ኢሳይያስ ምዕራፍ 1 ከቁጥር 18 እስከ 20 ያለው በሱ እንነሳለን። እንደዚህ ይላል፣ ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታመጹ ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯል። ርዕሳችን ይሄ ነው የሚሆነው። አጠገባችሁ ያለውን ሰው ጨብጡትና እሺ ብትልና ለእግዚአብሔር ብትታዘዝ በሉት፣ የምድርን ሁሉ በረከት ትበላለህ በሉትስ። እምቢ ብለህ ብታምፅ ግን በሉትስ፣ ሰይፍና ሲኦል ይጠብቅሃል በሉትስ። በእግዚአብሔር መልክ በእግዚአብሔር አምሳል የተፈጠረው የሰው ልጅ እባብ እንዴት እንዳሳተው፣ እንዴት እንደወደቀ፣ እንዴት ከዛ ገዢነት እንደራቀ፣ ከዛ በኋላ ጥሮ ግሮ እያዘጋጀ መብላት ነው የጀመረው። መጀመሪያ ሁሉ ነው የተዘጋጀለት። አጠገባችሁ ያለውን ሰው አዘጋጅተ መብላት ይሻላል ወይ የተዘጋጀው መብላት ይሻላል በሉት። ከመንፈሳዊ ዓለም ጋር የእውነት ግንኙነት ያለው ሰው አዘጋጅቶ ሳይሆን የተዘጋጀለትን ነው የሚበላው። ገዢ ሁን የተባለ ሰው ተገዢ ሆነ፣ አሸናፊ ሁን የተባለ ሰው ተሸናፊ ሆነ። ባጭሩ ታውቃላችሁ አዳም እንዴት ከመስመር ሰይጣን በተንኮል አታሎ፣ ሰይጣን ሁል ጊዜ በነገራችን ላይ የሱ ዓላማ፣ የሱ ፕሮግራምና የሱ አጀንዳ የሰው ልጆች በእግዚአብሔር ዘንድ ያላቸው ትክክለኛ ማንነት እንዳያውቁ ማድረግ ነው። እኛ በእግዚአብሔር ዘንድ ያለን ትክክለኛ ማንነት አወቅን ማለት እኛ ማን እንደሆን ያውቃል። ስለዚህ በተቻለው አቅም ሁሉ በእግዚአብሔር ዘንድ ያለን ማንነት ምን እንደሆነ ማን እንደሆነ እንዳናውቅ አይምሯችንን ልባችንን ይዘጋዋል። በምድር ላይ ተንከራታች አይነት ኑሮ ኖረን ዘመናችን እንዲያልቅ ይሄ ያስደስተዋል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በሚያውቃችሁ እውቀት ራሳችሁን ማወቅ የምትችሉበት የመገለጥና የጥበብ መንፈስ ላያችሁ ላይ ይምጣባችሁ። ስለዚህ በአጭሩ እግዚአብሔር ምን አለ? ኑ ምን እንሁን? እንዋቀስ። ሁለተኛ ዜና ምዕራፍ 7 ቁጥር 14 በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ። እዚህ ጋር ተጠንቀቁ። በስሜ የተጠሩት ሕዝቤ ነው የሚለው። እያንዳንዳችን በእግዚአብሔር ስም የተጠራን የእግዚአብሔር ሕዝብ ነን አደለ? ይሄን ታምናላችሁ? እስቲ የምታምኑ ሰዎች እጃችሁን አሳዩ። በስሜ የተጠራው ምኔ ነው የሚለው? ሕዝቤ። ከዛ ቀጥሎ ምንድነው ግን የሚለው?
ራሳቸውን አዋርደው
ሰውነታቸውን
አዋርደው ቢጸልዩ።
አንብበው እስቲ እንደገና በስሜ የሚለው።
በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ።
አዎ ተመልከቱ። በስሜ የተጠሩት ሕዝቤ ሰውነታቸውን ምን አድርገው? አዋርደው፣ ሁለንተናቸውን ማለት ነው። መንፈሳቸውን፣ ነፍሳቸውን፣ ስጋቸውን አዋርደው ምን ቢሆኑ? ቢጸልዩ። እኔ አምናለሁ ዛሬ ከዛሬ ጀምሮ የብዙ ሰው ህይወት ይቀየራል። በጣም የብዙ ሰው እመኑኝ። ለመለወጥና ግን የሆነ ሌላ የምትናፍቁበት ዓለም ውስጥ ለመግባት እናንተን የሚከለክላችሁ ነገር ብቻ ነው ማሳያችሁ። ልክ ይሄንን ስታገኙ ግን ወደዛ ዓለም መሸጋገር ትጀምራላችሁ። ስለዚህ አሁን ዛሬ መላእክት ብዙ ሰማያዊ ሰረገላ ይዘው እንደመጡ አውቃለሁ። እዚህ ውስጥ ማነው ሰረገላ ውስጥ የሚገባው? የሰማችሁ ነው። እግዚአብሔር ወዳየላችሁ ዓለም ውስጥ ለመግባት፣ መንፈሳዊ ዓለም ወደ ተጻፈላችሁ ነገር ውስጥ ለመግባት፣ የሆነ የከበዳችሁን ነገር አራግፋችሁ ከላያችሁ ላይ እግዚአብሔር ወዳየላችሁ ነገር ሰብራችሁ ለመግባት የእግዚአብሔር መላእክት ብዙ ሰረገላ ይዘው እንደመጡ አውቃለሁ።
አንዱ ሰረገላ እኔን ነው የሚወስደው የሚል ሰው ካለ አሜን ማለት ይችላል።
አሜን።
አዎ፣ ነካ አርጉትና አንዱ ሰረገላ እኔን ለመውሰድ መጥቷል በሉት እስቲ።
አንዱ ሰረገላ እኔን ለመውሰድ መጥቷል።
ማንን? Yes። እሺ፣ ቀጥሎ ምን ይላል? ሰውነታቸውን አዋርደው ቢጸልዩ ፊቴን ምን ቢያደርጉ ይላል?
ቢጸልዩ ፊቴንም ቢፈልጉ ቢፈልጉ።
አይገርምም? መጀመሪያ በስሙ ተጠርተዋል። ህዝቡ ናቸው። አዎ፣ ግን ይሄ ህዝቡን እግዚአብሔር ምን ፈለገ? ሰውነታቸውን ምን አድርገው? አዋርደው። አሁን ምድራችን ላይ ብዙ ኮንፈረንሶች፣ ብዙ ፕሮግራሞች፣ ብዙ ጾምና ጸሎቶች፣ ሁሉ ነገሮች ይከናወናል። ከተከናወነ በኋላ ነገር አሁንም እንደነበረ ይቀጥላል። Why? የቱ ጋ ነው wrong ነገር ያለው? እውነት በሕይወታችሁ ስር ነቀል ለውጥ ትፈልጋላችሁ? እስቲ ሁለት እጃችሁን ለእግዚአብሔር አሳዩት። የእውነት ነው ግን የምትፈልጉት? በቃ ስሙ ዛሬ በደንብ፣ ከዛስ ተግብሩት። Church እየመጣን፣ እየተካፈልን፣ እየተሰበክን፣ ስብከት እየሰማን፣ ትምህርት እየሰማን፣ ከኮንፈረንስ ኮንፈረንስ እየቀየርን፣ የተለያዩ አይነት ነገሮች እየተከናወን ለውጥ ከሌለ ምንድን ነው ችግሩ? በቃ ችግሩን ነው ዛሬ ማሳያችሁ። አሜን።
አሜን።
በቃ አሁን ለምሳሌ ይሄ በር ዝግ ከሆነ፣ ከተቆለፈ በሩን ለመክፈት ምን ያስፈልጋል? አቤት፣ ቁልፍ ካለ በቀላሉ ከፍተን መግባት መውጣት እንችላለን አንችልም? ግን በተዘጋ በሩ ዝም ብለን ለመክፈት ብንታገልስ? አሁን ብዙዎቻችን እንደዛ ነው እያደረግን። ቁልፉን ኪሳችን ውስጥ ቁጭ አድርገን በሩን ለመክፈት መታገል መታገል መታገል። እሱ አሁንም ትግሉ ይቀጥላል እንጂ ለውጥ አይመጣም። ለውጡ አሁን በምንነጋገረው የእግዚአብሔር ቃል ውስጥ ነው። ሰውነታቸውን አዋርደው ቢጸልዩ ከዛ ፊቴ ምን ቢያደርጉ አለ?
ቢፈልጉ ከክፉ መንገዳቸውም ቢመለሱ።
ቢፈልጉ ከመሆነ ያያቸው ከክፉ መንገዳቸው ምን ቢሆኑ?
ቢመለሱ።
ክፉ መንገዳቸው ላይ ሆነው ቢጸልዩ እሰማቸዋለሁ አለ። አሁን የቤተ ክርስቲያን የብዙ አገልጋዮች የሁላችንም የክርስቲያኖች ችግራችን ይሄ ነው። እዛው ክፉ መንገድ ላይ ቆመናል። እግዚአብሔርን ደግሞ ምን እንለዋለን? እንፈልገዋለን። ከክፉ መንገዳቸው ምን ቢሆኑ? ቢመለሱ። ከዛስ?
በሰማይ ሆኜ እሰማለሁ።
በሰማይ ሆኜ ምን አደርጋለሁ?
እሰማለሁ።
ኦ ጌታ ሆይ ስምህ ይባረክ። በሰማይ ሆኜ ምን አደርጋለሁ?
እሰማለሁ።
ከዛስ?
ኃጢአታቸውንም ይቅር እላለሁ።
ኃጢአታቸውን ምን አደርጋለሁ?
ይቅር እላለሁ። ምድራቸውንም እፈውሳለሁ።
ምድራቸውን ምን አደርጋለሁ?
እፈውሳለሁ።
ቤታችሁን ይፈውሰዋል። ትዳራችሁን ይፈውሰዋል። ስራችሁን ይፈውሰዋል። አገልግሎታችሁን ይፈውሰዋል። ራእያችሁን ይፈውሰዋል። የእናንተን ነገር እግዚአብሔር ይፈውሰዋል።
አሜን።
መቼ? ይኸው እንደ ቃሉ ስትሄዱ ነው። ካልሆነስ ይቀጥላል። ምንም ምንም believe me፣ እመኑኝ፣ ምንም ማምጣት አንችልም። ምንም ማድረግ አንችልም። እግዚአብሔር ቃል ሕያው ነው። እግዚአብሔር ቃል የሚሰራ ነው። ዓለም ሁሉ ውሸታም ቢሆን፣ ሰማይና ምድር ውሸታም ቢሆን፣ የሰው ልጅ ሁሉ ውሸታም ቢሆን፣ የእግዚአብሔር ቃል ግን አይዋሽም። የእግዚአብሔር ቃል እውነት ነው። ምን አለ? በስሜ የተጠራው ሕዝቤ። ደግሞ እኮ በስሙ ተጠርቷል። ሕዝቤ ነው የሚለው። አይገርምም? በስሙ ተጠርተሃልና ሕዝቡ ነህና ይከልታች ያለውን ነገር ባታደርግ እመልሳለሁ አይልም። ሰውነታቸውን አዋርደው ከክፉ መንገዳቸው ምን ሆነው? አጠገባቸው ያለውን ሰው ሰውነትህን አዋርደ በሉት፣ ከክፉ መንገድ ተመልሰ በሉት፣ የእግዚአብሔርን ፊት ብትፈልግ በሉት፣ እግዚአብሔር በሰማይ ሆኖ ይሰማሃል፣ ይመልስልሃል፣ ምድርህንና ቤትህን ይፈውሰዋል በሉት። አሁን ትልልቅ ጾም ጸሎቶች በምድራችን ላይ ተደርገዋል አልተደረጉም? ለውጥ ግን አለ ወይ? ነገር እንዳለ እየቀጠለ ነው እየቀጠለ አይደለም? ምድራችሁን እፈውሳለሁ ያለው እግዚአብሔር ዋሽቶ ነው? ተሳስቶ ነው? ከአፉ አምልጦት ነው? አይደለም። ቃሉ እውነት ነው። ቃሉ ሕያው ነው።
ዛሬ አምናለሁ ከዚህ ቃል በኋላ የብዙዎች ሕይወት ይፈወሳል።
አሜን።
የብዙዎች ቤት ይፈወሳል።
አሜን።
የብዙዎች ትዳር ይፈወሳል።
አሜን።
የብዙዎች ጤናቸው ይመለሳል።
አሜን።
ሰላማቸው ይመለሳል።
አሜን።
በረከታቸውን እግዚአብሔር ይመልሰዋል።
አሜን።
መቼ ስንመለስ? እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ካልሆነስ እመኑኝ ወንድሞቼ እናቶቼ፣ ከልቤ ስለምወዳችሁ ስለማፈቅራችሁ የእውነትም ስለሆነ ማገለግለው ለማስመሰልም ስላልሆነ ማገለግለው ከማንም ጎሽታን ለመቀበል ስላልሆነ ማገለግለው የማንንም ጭብጨባ ሆነ አለማጨብጨብ ስለማልፈልግ የእውነቱን እነግራችኋለሁ። ይኸውላችሁ አሁን እያወራው የብዙዎቻችሁ ውስጥ እንደ እሳት መቃጠል ይጀምራል።
አሜን።
Already እግዚአብሔር ወደ እናንተ እየመጣ ነው ያለው።
አሜን።
በደመናት ላይ መንፈስ ቅዱስ እየተራመደ ለአንድ ሰው እየመጣ ነው ያለው።
አሜን።
ምንድን ነው የቤቴ ችግር እስከ ዛሬ የማይፈታው? የቱ ጋር ነው ያለው እንቆቅልሹ? በቃ ዛሬ መልሱን ታገኛለች። ምንድን ነው ከኛ ቤተሰብ ውስጥ ከኛ ዘር ውስጥ ነገር እንደዚህ የሆነበት ምክንያት? እለፋለሁ፣ እደክማለሁ፣ እሰራለሁ፣ እተጋለሁ። ለምንድን ነው ለውጥ ማላየው? በቃ ዛሬ በደንብ ስሙ፣ እመኑ። ሰለሞን አንድ ሌሊት ህልም አይቶ በንጋታው ታሪኩ እንደተቀየረ፣
አሜን።
የሰለሞን ታሪክ ለመቀየር ብዙ ውጣ ውረድ እግዚአብሔር አልሄደም። ለአንዳንዶቻችሁ ማለት ነው ልክ እንደ ዮሴፍ የመጨረሻ ቀን ሆኖላችኋል ዛሬ።
አሜን።
በስሜ የተጠራው ምኔ ሰውነቱን ምን አድርጎ ላንተ ነው ቃሉ በሉት።
ሕዝቤ አዋርዶ
አጠገባችኋለሁ። ሰውነትህን አዋርደ በሉትስ ከክፉ ስራ ተመልሰ
ሰውነትህን አዋርደ ከክፉም ስራ ተመልሰ
የእግዚአብሔርን ፊት በጸሎት ብትፈልግ
የእግዚአብሔርን ፊት በጸሎት ብትፈልግ እግዚአብሔር በሰማይ ሆኖ ይሰማሃል፣
እግዚአብሔር በሰማይ ሆኖ ይሰማሃል በሉት። ቤትህን ይፈውሰዋል በሉት።
ቤትህን ይፈውሰዋል፣
ምድራቸውን ምን አደርጋለሁ ነው?
ይፈውሳል።
እንደ ከተማ ተው፣ እንደ ግል አስቡ። ዛሬ እንደ ግል እንደ ቤተሰብ የከተማ ህዝብ ሁሉ ስለሌለ ማለት ነው። እኛ ደግሞ እንደ church እናስባለን።
አሜን።
የ21 ቀን ጾም ጸሎት ትላንት ነው አይደል ያለቀው? እንደ church ነው ዛሬ ምንጸልየው፣ እንደ ቤተ ክርስቲያን። ከዛ ፍሬውን እናያለን። አሜን አሜን።
አሜን።
እጅ ሳይጫንብህ ትንቢት ሳይነገርህ ወደሚገርም አይነት breakthrough ውስጥ የምትገባውን ቁልፍ እየነገርኩ ነው ያለሁት።
አሜን።
ሕዝቅኤል ምዕራፍ 18 ከቁጥር 26 እስከ 32።
የበደለው በደል ሁሉ አይታሰብበትም።
እሺ።
በሰራው ጽድቅ በሕይወት ይኖራል።
እሺ።
በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል እግዚአብሔር።
በውኑ ኃጢአተኛው ይሞት ዘንድ እፈቅዳለሁን? ይላል አንተ ከነ ኃጢአትህ እንድትሞት የእግዚአብሔር ፍቃድ ንገሩት፣ አጠገባቸዋል።
እግዚአብሔር። አይደለም።
ከነ ኃጢአትህ እንድትሞት የእግዚአብሔር ፍቃድ አይደለም ብሉት እስቲ።
ከነ ኃጢአትህ እንድትሞት የእግዚአብሔር ፈቃድ አይደለም።
ከነ ኃጢአትህ ውጤት እንድትሞት የእግዚአብሔር ፍቃድ አይደለም ብሉት እስቲ።
ከነ ኃጢአትህ ውጤት እንድትሞት የእግዚአብሔር ፈቃድ አይደለም።
በነገራችን ላይ ከነ ኃጢአታችን ብቻ አይደለም፣ ኃጢአት ካመጣብን ውጤት ጋር አብረን እንድንሞት አይፈልግም እግዚአብሔር። ከዛ አስቀጥሎ ምን ይላል?
በውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? ይላል እግዚአብሔር።
እሺ።
ከመንገዱስ ይመለስና በሕይወት ይኖር ዘንድ አይደለምን?
ከመንገዱ ይመለስና በምን ይሆን ዘንድ?
በሕይወት።
በሕይወት ይኖር ዘንድ አይደለምን? እሺ።
ጻድቁ ግን ከጽድቁ ቢመለስ
አጠገባችሁ ያለውን ሰው እግዚአብሔር እንዲህ ይልሃል፣ ተመለስ ይልሃል በሉት እስቲ።
እግዚአብሔር እንዲህ ይላል፣ ተመለስ፣
አትድከም ልጄ ሆይ ይልሃል በሉት እስቲ።
አትድከም ልጄ ሆይ ይልሃል።
ድካምን አይቼዋለሁ፣ በቃ ልፋትን መከራን አይቼዋለሁ፣ ግን እንድረዳ ተመለስ። አሜን አሜን። እንድረዳ እንዳግዝህ እሺ በል። ቀላል ነው። በቃ እንዲረዳ ከፈለክ እሺ በል፣ ተመለስ። በተሰበረ ልብ ፊቱ ላይ ቅረብ፣ አቤት ይላል በሰማይ ሆኖ። ከዛ አስቀጥሎ ምን ይላል? እስከ መጨረሻው አንብብልኝ እስከ 32።
ጻድቁ ግን ከጽድቁ ቢመለስ ኃጢአትም ቢሰራ ኃጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን?
እሺ። ጻድቁ ከጽድቁ ቢመለስ እሺ አዎ
የሰራት
ይኸውልህ ጻድቁ ከጽድቁ ምን ቢሆን በክርስቶስ የጸደቃችሁ አቤት በሉኝ እስቲ። ከጽድቃችሁ ብትመለሱ፣ ኃጢአት ውስጥ ብትሆኑ፣ እሺ፣
የሰራ ጽድቅ ሁሉ አትታሰብለትም።
አትታሰብለትም።
ባደረገው አመፅና በሰራት ኃጢአት በዛች
ባደረገው አመፅ በሰራት ኃጢአት፣ እሺ፣ በዛ ምን ይሆናል?
በዚያች ይሞታል። ይሞታል።
ይሞታል። ከዛስ?
እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ።
እሺ፣ አይገርምም?
የእስራኤልም ቤት ሆይ፣
የእግዚአብሔር መንገድ ምን የሆነች አይደለችም? የቀናች አይደለችም። ከዛስ?
የእስራኤል ቤት ሆይ፣ እንግዲህ ስሙ።
እሺ፣ አዎ።
በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትም በሰራ ጊዜ በዚያ ቢሞት እርሱ ባደረገው በደል ይሞታል።
እሺ፣ አዎ፣ እሺ፣
ኃጢአተኛውም ከሰራው ኃጢአት ቢመለስ ጽድቅና ቅንም ነገር ቢያደርግ ነፍሱን
ቢመለስና ጽድቅና ቅን ነገር ቢያደርግ ነፍሱን ምን ያደርጋታል?
ይጠብቃል።
ይጠብቃታል። እኔ አሁን ምንድን ነው የገባህ ነገር ብትሉኝ አንድ ነገር ነው። እግዚአብሔር ከኛ የሚፈልገው ከኃጢአት እንድንርቅና በንጽህና እንድንመላለስ። አሜን አሜን። አይ ሁሉ በክርስቶስ አልቋል፣ በክርስቶስ ተጨርሷል። ጃብ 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 ሂድና ተጨማለቅ፣ በስብሰህ ትኖራለህ። በቃ ምንም ለውጥ የለም ህይወት ላይ። አዎ በክርስቶስ ሁሉ አልቋል፣ ተጠናቋል፣ ሁሉ ሰላም ሆኗል። አዎ ግን እየገማን እንድንኖር የእግዚአብሔር ፍቃድ
አይደለም።
በቃ እግዚአብሔር ይፈልጋል። አጠገባችሁ ያለውን ሰው እሺ በል በቃ ታዘዝ ለእግዚአብሔር በሉት እስቲ።
እሺ በል በቃ ታዘዝ ለእግዚአብሔር።
አሜን አሜን አሜን። የዚህ ቤተ ክርስቲያን አሁን ትልቁ ስብከታችን ይሄ ነው ሁሌም የሚሆነው፣ የኔም የፓስተሮችም የነቢያት ተመለሱ፣ እሺ በሉ፣ ታዘዙ። ከዛ ከእግዚአብሔር በረከት ጋር ተገናኙ። አሜን አሜን።
አሜን።
በቃ መነሻችን ይሄ ነው የሚሆነው።
አሜን።
ከዛ ሰው ላይ ፍሬ ማየት እንጀምራለን።
አሜን።
በስራቸው ፍሬ፣ በትዳራቸው ፍሬ፣ በልጆቻቸው ላይ ፍሬ። አሜን አሜን አሜን።
አሜን።
ተመለሱ ግን እያለን እግዚአብሔር real ነው። ሰው እያየ ራስን አትጠብቅ፣ እግዚአብሔርን እያየ ራስን ጠብቅ። አሁን ዛሬ እዚህ ጋር ዘይት ጸልየን እንሰጣለን። ንስሐ ገብታችሁ በፍጹም ልባችሁ ወደ እግዚአብሔር ካልተመለሳችሁ ይሄ ዘይት ለመለኮታዊ ኃይል አይደለም የሚጠቅማችሁ፣ ወጥ ለመስራት ነው የሚጠቅማችሁ። Period አይሰራም። ልባችሁ ግን ከነጻ የእግዚአብሔር ኃይል አለበት፣ ይሰራላችኋል። እሺ ብትሉ
ብትታዘዙ
ብትታዘዙ የምድርን በረከት ባንተ መብላት እግዚአብሔር ደስ ይለዋል።
ትበላላችሁ።
ሰማይ ምን ይለዋል?
ደስ ይለዋል።
ፓስተር፣ ባንተ ማማር የሚናድደው ሰይጣንና ሰው ነው።
እውነት ነው።
ሰውም ሲባል ሁሉም ሰው አይደለም፣ ያንተን መልካም የማይፈልግ። እውነት ውሸት?
እውነት።
ማለት እግዚአብሔር እንዲህ ጥምዝምዝ አይደለም። እሺ ቀጥሎ ምን ይላል?
አስቦ ከሰራው በደል ሁሉ ተመልሷልና።
ይኸውልህ አስቦ፣ አይ ድንገት አደረግኩ የሚባል አማርኛ የለም መንፈሳዊ ዓለም ውስጥ። አስቦ አቅዶ ከሰራው ስህተትና በደል ተመልሷልና
ፈጽሞ በሕይወት ይኖራል እንጂ
ፈጽሞ በሕይወት ይኖራል እንጂ አንድ ሰው ጮሆ አሜን ይበልስ።
አይሞትም። አሜን።
ኃጢአት ስትሰራ በሉት፣ አጠገባቸው አስበህ አቅደህ ነው የሰራው በሉት።
ኃጢአት ስትሰራ አስበህ አቅደህ ነው የሰራው።
አሁን ደግሞ አስበህ አቅደህ ተመለስ በሉት እስቲ።
አሁን ደግሞ አስበህ አቅደህ ተመለስ።
አስበህ አቅደህ የሰራው ኃጢአት ሊያጠፋ ነው። አስበህ አቅደህ ግን የምትመለሰው መልስ በሕይወት ሊያኖር ነው።
አሜን።
በበረከት ሊያኖር ነው።
አሜን።
በሰላም ሊያኖር ነው።
አሜን።
ምርጫው የማን ነው? የእናንተ ነው ማለት ነው። ምን ይሻልሻል? የኔ እህት ምንድን ነው የሚሻልሽ? አስበህ አቅደህ ፕሮግራም አውጥተህ ለፈጠርከው ያ በደል ስህተት ሌባው ይላል ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። ይኸውልህ ከምንም ትንቢት ቃል አለኝ ትንቢት አለ ትንቢት ምንም አይኖርህ። ከዚህ ቃል ተነስ። ትንቢት ካላቸው ትበልጣለህ።
አሜን።
ለምን እንደሆነ ታውቃለህ? ትንቢት ያለው ወደዚህ አልመለስ ስላለ፣ ጊዜ እየፈጀበት ስለሆነ፣ already ሊሞት እየተቃረበ ስለሆነ አንተ አሁን ፍጠን። አጠገባችሁ ያለውን ሰው ጨብጡትና አሁን ፍጠን በሉት እስቲ።
አሁን ፍጠን።
ያንተን ድርሻ ከተወጣ በኋላ በሉት።
ያንተን ድርሻ ከተወጣ በኋላ
የእግዚአብሔርን ራሱ እግዚአብሔር ነው የሚወጣው በሉት እስቲ።
እግዚአብሔርን ራሱ እግዚአብሔር ነው የሚወጣው።
የተስማማ ሰው ጮሆ አሜን ይበል እስቲ።
አሜን።
እሺ።
ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል።
አዎ።
የእስራኤል ቤት ሆይ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ፣ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባችኋለሁ ይላል
እንደየመንገዱ በየሰው ምን አደርግበታለሁ?
እፈርድባችኋለሁ።
እኔ አንድ ነገር ልንገራችሁ። ብዙ ዓመት ከመንከራተት ዛሬ ወስኑና አፈትልካችሁ ውጡ። በቃ ማርሽ ቀይሩ። አጠገባችሁ ያለውን ሰው ወደ ኋላ ማርሽ ቀይርና ወደፊት አድርገው በሉት እስኪ።
ወደ ኋላ ማርሽ ቀይርና ወደፊት አድርገው።
አንዳንድ ሰው ንስሐ ሲባል የሚያስበው ተደጋጋሚ የለመደው ነገር አለ። ጌታ ሆይ ይሄ ነገር እንደዚህ እንደዚህ አጥፍቻለሁ ይልና ካለቀሰ በኋላ ልክ ሲወጣ ይጀምረዋል። ከዛስ ያ ሰው እኮ የነገረን ትንቢት አልሆነም። ለዘለዓለም ነው ማይሆነው። ትንቢቱ ራሱ በስህተት ከተፈጸመ እግዚአብሔር ራሱ መሳሳት ጀምሯል ማለት ነው። ከኛ አመፅ ጋር የሚተባበር አምላክ የለም። ተመለስ፣ ንስሐ ግባ፣ ለእግዚአብሔር እሺ በል፣ ታዘዝ፣ አትቅበዝበዝ፣ አትደባለቅ፣ አትጨማለቅ፣ አትመሳሰል። አምላክ እግዚአብሔር ወዶሃል፣ አፍቅሮሃል።
አሜን።
በቃ ወዶሃል።
አሜን።
አይኑን ባንተ ላይ ጥሏል እግዚአብሔር።
አሜን።
በስሙ የተጠራ ህዝቡ ነህ።
አሜን።
ዋጋ የተከፈለልህ ህዝብ ነህ። ደም የፈሰሰልህ ህዝብ ነህ።
አሜን።
አምላክህ ህይወቱን የሰዋልህ ህዝብ ነህ። ሉቃስ 24 ከቁጥር 45 እስከ 49። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህ አላቸው። ሁለት እጃችሁን ከፍ አድርጉና እግዚአብሔር ሆይ አእምሮዬን ክፈተው በሉት እስቲ።
እግዚአብሔር ሆይ አእምሮዬን ክፈተው።
ድገሙና በሉ እስቲ።
እግዚአብሔር ሆይ አእምሮዬን
በኃይል ጮክ ብላችሁ በሉ እስቲ።
እግዚአብሔር ሆይ አእምሮዬን ክፈተው።
በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህ አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛ ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ምን ይሆናል? ይሰበካል ተብሎ እንዲህ ተጽፏል። እናንተ ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠው ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ይሄ ኃይልም ሲመጣ ስብከታችሁ አንድ ነው፣ ንስሐ ግቡ እንድትሉ ነው። ኢየሱስ ስብከቱን የጀመረው ምን በማለት ነው? የእግዚአብሔር መንግስት ምን ሆናለች?
ቀርባለች።
ንስሐ ምን ሆኖ?
ግቡ።
ሐዋርያቶች በአጠቃላይ ስብከታቸው ምንድን ነው? የእግዚአብሔር መንግስት ምን ሆናለች? ንስሐ ምን ሆኖ?
ግቡ።
ኢየሱስም የሐዋርያትም በቃ ሄዶ ሄዶ ሰው ንስሐ ገብቶ ምድር ላይ ያለውን ነገር ተጠቅሞ የዘላለም ሕይወት እንዲወርስ ነው። ከዚህ ውጭ ሌላ ክርስትና የለም። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
በየመንገዱ በየጎዳናው እህቶቻችን ወንድሞቻችን ጎሮሯቸው እየተቃጠለ፣ እግራቸው እየነደደ፣ ወገባቸው እየተንቀጠቀጠ በየመንገዱ ኢየሱስ ጌታ ነው፣ ኢየሱስ ያድናል የሚሉት ለዚህ ነው። ጨብጡትና ንገሩት፣ እሺ ብትል ብትታዘዝ በሉት እስቲ።
ትል ብትታዘዝ
ዛሬ ራስህንም ቤተሰብህንም ማስመለጥ ትችላለህ በሉት እስቲ።
ራስህንም ቤተሰብህንም ማስመለጥ ትችላለህ።
ያንን ወታደር ምን አለው? አንተ እመን፣ አንተና ቤተሰብህ ትድናል። ምን ማለት ነው? አንተ ንስሐ ግባ፣ አንተና ቤተሰብህ ትድናል። በቃ መልእክቴ ይሄ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 38 እስከ 42። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ
ትቀበላላችሁ።
ጮክ ብለህ ተናገረው እሱን እስቲ።
የመንፈስ ቅዱስ ስጦታንም ትቀበላላችሁ።
ከምን በኋላ? ከንስሐ በኋላ።
ንስሐ በኋላ።
Gift ትፈልጋላችሁ? Spiritual የሆኑ gift ኦች፣ የመንፈስ ቅዱስ ስጦታዎች ከንስሐ በኋላ ይታደልላችኋል።
አሜን።
መቼ ካላችሁ ዛሬ።
አሜን።
ማን ነው የሚቀበለው ካላችሁ፣ ንስሐ የገባ፣ የተመለሰ ከክፉ መንገዱ፣ የመንፈስ ቅዱስንም ስጦታ ምን ትሆናላችሁ?
ትቀበላላችሁ።
ትቀበላላችሁ። በጣም የእግዚአብሔርን presence በደንብ እየተለማመዳችሁ መሄድ ትፈልጋላችሁ። ኃጢአትና ከኃጢአት አካባቢ በጣም መራቅ ጀምሩ። ይህ ስታደርጉ ሊከብዳችሁ ይችላል። ከጓደኞቻችሁ ጋር ያላችሁ ህብረት ሊከብዳችሁ ይችላል። ማውራት ሁሉ ሊከብድ ይችላል። ዘማሪ ከጓደኞች ጋር በተለይ የተነካካ አይነት የኃጢአት ልምምድ ሊከብድህ ሁሉ ይችላል። ምንድን ነው ካልክ የእግዚአብሔር ነገር አንተ ላይ እየከበደ ይመጣል። አመፅን በጣም እየተጸየፍክ ትመጣለህ። ሳታውቀው ከውስጥ መግፋት ይጀምራል።
አሜን።
እንዲህ ስላችሁ ሰውን ትጠላላችሁ አይደለም፣ ትወዳላችሁ፣ ግን ልዩነት በጣም ይፈጠራል።
አሜን።
አሜን አሜን።
አሜን።
ይህንን እያደረክ በመጣ ቁጥር እንደ ድሮ ልሁን ማለት እስኪያቅትህ ድረስ በጣም የእግዚአብሔር presence በጣም እየተጫነክ ይመጣል።
አሜን።
ካንተ ቁጥጥር እየወጣ መውጣት ትጀምራል።
አሜን።
መላው ማንነትህ በእግዚአብሔር ቁጥጥር ስር ይሆናል ማለት ነው። በቃ
አሜን።
እንቅስቃሴ ሁሉ ከደመና ጋር ይሆናል ማለት ነው።
አሜን። አሜን።
አንዳንድ ጊዜ ሊከብዳችሁ ይችላል። ከሰው ጋር ቁጭ ብለህ አብረ መብላት፣ አብረ መጠጣት፣ አብረ መጫወት፣ መሳቅ ሁሉ ሊደብር ይችላል። ምንድን ነው ምናምን ምናምን፣ no no፣ ሰዎች አንተን እንደ ተራ ምናምን ሊቆጥሩ ይችላል። የሚያካ ምናምን ያው ሰው ስም ማውጣት ይወዳል አይደለ? የራሳቸው ጉዳይ። አሜን አሜን። የሆነ የመለኮት ኃይል አንተን drive እያደረገ ወደማታውቀው ዓለም ውስጥ ያስገባሃል ማለት ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ብዙ መናገር እያስጠላህ ይመጣል። ብዙ ማውራት ታቆምና ብዙ መስማት ትጀምራል። ለንግግር መጠንቀቅ ትጀምራል። ታዘዘው ጌታን፣ እሺ በለው። ሰው ከማስደሰት ይልቅ እሱን ማስደሰት ላይ ትኩረት አድርግ።
አሜን።
ከሰው ሁሉ ልብ ልትወጣ ትችላለህ። ከሰው አእምሮ ልትረሳ ትችላለህ። ከሰው አእምሮ እየወጣ ከሰው ልብ እየተረሳ የእግዚአብሔር ዓለም ውስጥ ግን እየዘለቅክ ትገባለህ ማለት ነው።
አሜን።
Already ከሰማይ የሆነ ብርሃን መጥቶ አንተ ላይ ይቀመጣል። ያም ብርሃን ፍለጋ ሰው ሁሉ ከዓለም ወደ አንተ መምጣት ይጀምራል።
አሜን።
አሜን አሜን።
አሜን።
አሁን እዚህ ቤት የመጣችሁት እኮ በእኔ ህይወት ውስጥ የሆነች ብርሃን አይታችሁ ነው አደለ? ያችን ፍለጋ እኮ ነው። እኔ ላይ የሆነ ነገር ባታዩ ትመጣላችሁ ወይ? አትመጡም፣ አትመጡም፣ አትመጡም። እውነታው እሱ ነው። የሆነ የእግዚአብሔር ነገር የተቀመጠባቸው ሰዎች አሉ። እግዚአብሔር ራሱ ያስቀመጠባቸው። እሱን ግን ህዝቡ እንዲፈልግ የሚያደርገው ራሱ እግዚአብሔር ነው።
አሜን።
እነዛ ሰዎች እዛ ውስጥ በቀላሉ አልገቡማ። Never and ever በቀላሉ አልገቡም፣ ሊገቡም አይችሉም። የዘማሪዎች ላይ፣ ፓስተሮች ላይ፣ ነቢያት ላይ የሆነች የተቀመጠች እግዚአብሔር ያስቀመጣት ነገር አለ። ተመሳሳይ መድረክ፣ ተመሳሳይ መዝሙር፣ ልዩ ልዩ ዘማሪዎች ቢዘምሩ እንደየዘማሪው ይለያያል። እውነት ውሸት?
እውነት።
ተመሳሳይ ቃል፣ ተመሳሳይ መድረክ፣ ተመሳሳይ mic እንደየሰባኪው ይለያያል። ሰማይ እንደጫነብን የብርሃን መጠን ይለያያል። መጽሐፉ ምን ይላል? ሁሉም እንደተሰጠው ኃይል ያ። አሁን አንድ ሰው ተነስቶ እኔ እንደ Apostle ዲዲያ ነው መሆነው ምናምን አይቻልም። ያንተ መንገድ አለ፣ የኔ መንገድ አለ። አጠገባችኋለሁ። ያንተም የኔም ልዩ ልዩ መንገድ ነው በሉት።
የኔም ያንተም መንገድ ልዩ ልዩ።
ይህን መንገድ ያሰመረው ራሱ መንፈስ ቅዱስ ነው በሉት። እስቲ
መስመር ያሰመረው ራሱ መንፈስ ቅዱስ ነው።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ንስሐ ግቡ፣ የመንፈስ ቅዱስን ስጦታ ምን ታደርጋላችሁ?
ትቀበላላችሁ።
ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ለእኛ ጭምር ማለት ነው። በሩቅ ላለ ነው። አጠገባችሁ ያለውን ሰው የንስሐ ልብ በሉት እስቲ።
የንስሐ ልብ፣
የንስሐ atmosphere በሉት እስቲ።
ንስሐ atmosphere በውስጥ ፍጠር።
ልብ ውስጥ ፍጠር በሉት እስቲ። ምሳሌ 28 ቁጥር 13 ይኸውላችሁ እንደዚህ ይላል፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን። አጠገባችሁ ያለውን ሰው ጨብጡት። ኃጢአቱን የሚሰውር ሰው በሉት እስቲ።
ኃጢአቱን የሚሰውር ሰው አይለማም፣
አይለማም፣ አይሳካለትም፣ አይከናወንለትም።
አይከናወንለትም።
ነገር ግን በሉት እስቲ፣ ኃጢአቱን የሚናዘዝ በሉት፣ የሚተዋት በሉት፣ ምሕረትን ከእግዚአብሔር ያገኛል በሉት፣ በረከትን ከእግዚአብሔር ያገኛል በሉት።
ነገር ግን ኃጢአቱን የሚናዘዝ የሚተዋት ምሕረትን ከእግዚአብሔር በረከትን ከእግዚአብሔር
አንድ ሰው ጮሆ በኃይል አሜን ይበልስ።
አሜን።
ኃጢአቱን ምን የሚያደርግ? የሚናዘዝ፣ ከዛስ ሚተው። በጣም የሚገርመው ነገር እዚህ ጋር በጣም ማስተውል፣ ሚናዘዝ ብቻ አይደለም ይለው፣ ምንም ያደርጋል?
የሚተዋት።
ንገሩት፣ አጠገባችሁ ላለው ሰው መልእክት ነው። ተናዘዝ፣ ተወው በሉት እስቲ።
ተናዘዝ፣ ተወው።
ለውጡን ከዛ በኋላ ታያለህ በሉት እስቲ።
ለውጡን ከዛ በኋላ ታያለህ።
እየጨረስኩ ነው ያለሁት። ኢሳይያስ 59 ቁጥር 1 እና 2።
እነሆ የእግዚአብሔር እጅ ከማዳን አላጠረችም።
ቀስ እያልክ ፓስተር። እነሆ የእግዚአብሔር እጅ ከማዳን ምንድን ነው ታዲያ በቤታችሁ ላይ ይኸውላችሁ፣ አዳምና ሔዋን ልክ ኃጢአት በሰሩ ጊዜ ሰውነታቸው ምን ሆነ ይላል?
አላጠረችም።
ተናገሩ እስቲ። ሰውነታቸው ምን ሆነ? ራቁት። ራቁታቸው መሆናቸውን እግዚአብሔር ነግሯቸው ነው ወይስ እነሱ ነው ያወቁት? ራሳቸው ነው አይደል ያወቁት? በጣም ጥሩ። አሁን ኃጢአት ልክ ሲሰሩ አራቆታቸው። ምኑ ጋ ነው ዛሬ አሁን የተራቆታችሁት? ምኑ ጋ ነው የሆነ ራቁትነት የሚሰማችሁ? ራቁት የሆነ ቦታ ምን ላይ ነው ያለው? እናንተና እግዚአብሔር ታውቃላችሁ። ያንን ራቁትነት ከንስሐ በኋላ በክብር ይሸፍናል። አጠገባችሁ ያለውን ሰው ኃጢአት በሉት እስቲ።
ኃጢአት ራቁት ያደርጋል።
ራቁት ያደርጋል በሉት እስቲ። የትኛውም አየህ፣ የተለያዩ አይነት ሰይጣን ምናምን እንዲገባ በር ይከፍታል። በቤታችሁ ውስጥ፣ በትዳራችሁ፣ በኑሯችሁ፣ ቢዝነሳችሁ ላይ ቢዝነሳችሁ መታመስ ይጀምራል። የቱ ጋር ነው በር የከፈታችሁት? ዛሬ ያቺ በር የምትዘጋው በሁለት ነገር ነው፣ በንስሐና በይቅርታ።
አሜን አሜን።
እግዚአብሔር የቀባው ነቢይ፣ እግዚአብሔር የሾመው ነቢይ፣ እግዚአብሔር አብሮት ያለ ነቢይ፣ እግዚአብሔር የላከው ነቢይ አመፀ፣ አስቸገረና እግዚአብሔር ከላከው አገር ውጪ ወደ ሌላ አገር ሄደ። ሰላም የነበረው መርከብ በሱ ምክንያት መናወጥ ጀመረ። ሰላም የነበረው መርከብ ውስጥ ያለ ንብረት በሱ ምክንያት ንብረቱ መራገፍ መውደቅ ጀመረ። ልክ እሱ ከመርከቡ ሲወረወር መርከቡ ሁሉ ምን ሆነ? ሰላም። ዛሬ ቤታችሁን፣ ህይወታችሁን፣ አገልግሎታችሁን እያናወጠ ያለውን ዮናስን እንወረውረዋለን።
አሜን።
ንገሩት አጠገባቸው፣ ዮናስን ወርውረው ይላል እግዚአብሔር በሉት።
ዮናስን ወርውረው ይልሃል እግዚአብሔር።
ሰላማዊ መርከብ ዮናስ ገብቶ ነውጥ ሆነ። የተናወጠ ጀልባ ውስጥ ኢየሱስ ገብቶ ሰላም ሆነ።
አሜን።
ዛሬ ያናወጠው ዮናስ ይወጣና የተናወጠውን ሰላም የሚያደርግ ኢየሱስ ወደ መርከባችሁ ውስጥ ይገባል።
አሜን አሜን።
የገባችሁ ይበቃችኋል። መልእክቱ ምንድነው? ዛሬ ቤታችሁን፣ ህይወታችሁን፣ ኑሯችሁን እያናወጠ ያለ እሺ ብትሉ ብትታዘዙ። ዮናስ አምጾ ነው አደለ? አልታዘዝ ብሎ ነው አደል? አልሰማ ብሎ ነው አደለ? አስወግደው ዮናስን። ዮናስ እስካልተወገደ ድረስ መርከቡ ሰላም መሆን። በድንኳናችሁ ውስጥ ያለውን ኃጢአት፣ እርኩሰት፣ አመፅ፣ ክፉ መጥፎ ልምምድ አውጡትና ጣሉት። ድንኳናችሁ በብርሃን ይሞላል፣ በሰላም ይሞላል፣ በደስታ ይሞላል።
አሜን። አሜን። አሜን።
አንድ ሰው አሜን ይበል እስቲ።
አሜን።
እየገባችሁ ነው በደንብ? ለእግዚአብሔር ክብር አጨብጭቡለት። የእግዚአብሔር ክንድ ከማዳን አላጠረችም፣ ጆሮ ከመስማት
አልደነቆረም።
አልደነቆረችም። ከዛስ ግን ምን ይላል?
ነገር ግን
ይኸውልህ፣ ነገር ግን
በደላችሁ በእናንተና
በደላችሁ በእናንተና በአምላካችሁ መካከል ለይታችኋለች፣
በአምላካችሁ ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል።
እንዳይሰማ ኃጢአታችሁ ፊቱን ከእናንተ ምን አድርጎታል? ሰውሮታል። ከዛስ
እጃችሁ በደም
በቃ እያለ ይቀጥላል። ይኸውላችሁ የእግዚአብሔር እጅ ከማዳን፣ ጆሮ ከመስማት፣ ኃጢአታችሁ ነካ አርጉትና ኃጢአት በሉት እስቲ።
ኃጢአት
የእግዚአብሔርን እጅ ያሳጥራል በሉት እስቲ።
እግዚአብሔርን እጅ ያሳጥራል።
ኃጢአት በሉት እስቲ።
ኃጢአት
የእግዚአብሔርን ጆሮ ያደነቁራል በሉት እስቲ።
እግዚአብሔርን ጆሮ ያደነቁራል።
እግዚአብሔር እንዳይሰማ ምናቸው ከለከለ? ኃጢአት። ዛሬ በኢየሱስ ስም አምናለሁ ለብዙዎቻችሁ የእግዚአብሔር ጆሮ ይከፈትላችኋል።
አሜን።
ታምናላችሁ? የእግዚአብሔር እንደ የታጠፈው እጅ ይዘረጋላችኋል።
አሜን።
ከምን በኋላ ካላችሁ ከንስሐ በኋላ።
አሜን።
ንስሐ ለዛሬ ብቻ አይደለም፣ የየዕለት ህይወታችሁ አድርጉት።
አሜን።
አገልጋዮች የሆናችሁ መሰዊያ ላይ ከመቆማችሁ በፊት ራሳችሁን፣ ቤታችሁን፣ ነገራችሁን ማንጻትን ልመዱ። Every day በክርስቶስ ስናምን ስርየት አግኝተናል። ስርየት ለአንዴም ለመጨረሻም ነው። ከኃጢአት ሁሉ ያነጻል የሚለው ግን ዕለት ዕለት ነው። አሜን አሜን። ይሄ የኢየሱስ ደም ከኃጢአት ሁሉ ምን ይሆናል?
ያነጻል።
የዕለት ዕለት መንጻት ነው የሚያወራው። ስለ ስርየት አይደለም የሚያወራው። ስርየት አንድ ቀን ጌታ ኢየሱስን የተቀበላችሁ ቀን ኃጢአታችሁ ለዘላለም ምን ሆኗል? እሱ የዘላለሙ ነው። ከደህንነት ከ salvation አንጻር ነው። በተለያየ አይነት ህይወት ውስጥ ግን በምታልፉበት ጊዜ ራሳችሁን የምታነጹት ቅዱስ ደም አለ። አሜን አሜን። የሚያነጻ፣ ምሕረት በሚያስፈልጋችሁ ጊዜ ወደ ጸጋው ዙፋን የሚያቀርባችሁ ይሄ ደም አለ። እስቲ አንድ ሰው አሜን ይበልስ።
አሜን።
ይሄ ደም ያነጻችኋል።
አሜን።
ማርቆስ ምዕራፍ 11 ቁጥር 25 እና 26። እቺን ቃል በደንብ ስሟት። አይገርምም? የብዙዎቻችሁን ነገር ሌላው ተብትቦ የያዘው ከዚች የተነሳ ነው። 25 እና 26 እንደዚህ ይላል፣ ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉት በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁ። በጣም የሚገርም ነገር ልንገራችሁ አይደለም? የብዙዎቻችሁ ወይ በሽታ በሉት ወይ ድህነት በሉት የሆነ የሆነ ነገር ላይ ተተብትቦ የታሰረው ከኃጢአት ጋር በተገናኘ አንድ፣ ሁለተኛው ደግሞ ይቅር ካለ ማለት ጋር።
አሜን።
አሜን በሉ እስቲ።
አሜን።
የሚገርም ነው። ባለፈው ሳውዝ አፍሪካ እንደሄድኩ አንድ ቦታ አንድ ልጅ ዊልቸር አለና ዊልቸር ላይ ተቀምጧል። እንደገና ከዊልቸሩ ደግሞ ሰው ሲያመልክ እንዲህ የሚቆምበት ደግሞ ብረት ይዞ የሚቆምበት አለው። እንደ እንትን አጠገቡ ልጸልይ ሲሄድ ተመለስ ይለኛል ጌታ። አርብ ተመለስኩ። ቅዳሜም ለመጸለይ ሄድኩኝ፣ ተመለስ ይለኛል። እመለሳለሁ። እሱን ይዘውትም የመጡ ሰዎች እየተበሳጩ ነው። እነሱ ብቻ አይደለም። ለምንድን ነው የእግዚአብሔር ሰው ማይጸልየው ብል እኔ ራሱ እየተናደድኩ ነው። ለምንድን ነው ጌታ ማልጸልይለት ለዚህ ሰው? ሲቀጥል ደግሞ ምንም የሚገባኝ ነገር የለም፣ ምንም መልእክት የለም። እሁድም ልጸልይለት ጠዋት ሞከርኩ፣ No ይለኛል። እሁድ ከሰዓት ደረሰ። ልክ እያገለገልኩ አሁን ጊዜው ነው ጸልይለት አለኝ። ከዛ ልክ ወደ እሱ ገና እየተጠጋው ሲሄድ እንደ ተራራ የተከመረ ክፋቱንና ኃጢአቱን ሁሉ አየው። በላሁን በፍጥነት ንስሐ ግባ አልኩት። ሐርብም ቅዳሜም እሁድም እስካሁን ያልመጣሁት ይሄ ተራራ ነበረ የከለለ። አሁን ግን አልኩት የሚያስፈልግ ነገር ይቅርታ በል፣ ይቅርታ ማድረግ። የሚገርማችሁ ሰው ለመግደል አስበዋል። በዛ ሁኔታ ውስጥ ሆኖ እግሩ አልሰጥ ስላለው ነው ለካ ያልገደለው። ስለዚህ ይሄ ሰው እግሩ ቢፈታ ኖሮ ገዳይ ነው። እንዳይገድል እግሩ መታሰር ነበረበት። ሃሎ ብሎ ምናምን ምናምን ብቻ ተናዘዘ። ሲያወራ እናንተ ከዛ walk ማድረግ ጀመረ።
አሜን።
እጅ አልጫንኩም ምናምን አላልኩም። በቃ ሄደ። ታስሮ የተያዘው የሆነ ቦታ ላይ ልቀቅ። አሁን አንዳንዶቻችሁ የሆነ ዘመን ላይ በሰው ላይ የሰራችሁት ክፋት፣ ሰውን ያሳዘናችሁት በደል እያስጨነቃችሁ እየመጣ የተከተላችሁ ያለ ሰዎች አላችሁ። ለንስሐ ተዘጋጁ፣ ለይቅርታ ተዘጋጁ። አሜን አሜን። የማትጠብቁት ቦታ ላይ ነው እግዚአብሔር by the way ነገራችሁ ተቆልፎ ታስሮ ያለው።
እማትገምቱት ቦታ ላይ። ሰሞኑን አንድ ከተማ ነበርኩ፣ አመስክራል የሚባል ሀገር፣ እና ለአንድ ሴት መጣችና እግዚአብሔር ሰው እኔ ልጅ መውለድ ፈልጋለሁ እና እሱ ባለቤቴ ነው፣ ልጅ እንድወልድ ጸልያል። Okay፣ እና የምትወልዳቸውን ልጆች በቁጥር አየው፣ ግን እነዚህን ልጆች እንደማትወልድ ጌታ ነገረኝ። ለምን ስለው አንድ ሰው እግዚአብሔር መንፈስ አሳየኝ። ይህን ሰው የበደለችውን በደል አሳየኝ። በዚህ ምክንያት ያ ሰው ረግሞታል፣ ማህፀንሽ ዝጊውን ለዘላለም ብሎ። በዚህ ጊዜ እንደዚህ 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 ነገር ታስታውሻለሽ አለ። አዎ አዎ፣ የኔ ጓደኛ የነበረ ጓደኛ በነፍሱ የተጫወትሽበት ሰው ነው። አዎ፣ በዚህ ምክንያት ማህፀንሽ ተዘግቷል። አሁን ይቅር በይው አልኳት። ወደቀች ምናምን በቃ በሚቀጥለው ዓመት ሲሄድ ልጅ ይኖራታል። አሜን አሜን።
አሜን።
Period፣ በቃ አለቀ ማለት ደስ አይልም? አሁን ክፉ ነገሩ ምንድን ነው? አለመገለጡ ነው የነገሩ። እየተግባባን ነው። አጠገባችሁ ያለውን ሰው ይቅር ካላልክ ይቅር አትባልም በሉት እስቲ።
ይቅር ካላልክ ይቅር አትባል።
ለእያንዳንዱ ችግር በሉት እስቲ ምክንያት አለው በሉት እስቲ።
ለእያንዳንዱ ችግር ምክንያት አለው።
ለእያንዳንዱ ችግር ምን አልኳችሁ? ምክንያት አለው። አንድ የመጨረሻ ነገር ተናግሬ ወደ ጸሎት እንግባ። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ምን ይላል?
ነገር ግን እርሱ በብርሃን እንዳለ
እሺ፣ እሱ በብርሃን እንዳለ ከቁጥር 7 ጀምሮ እስከ 10።
በብርሃን ብንመላለስ ለእያንዳንዳችን ህብረት አለ።
በብርሃን ብንመላለስ ለእያንዳንዳችን ህብረት አለን።
የልጁም የኢየሱስ ክርስቶስ ደም
የልጁ የኢየሱስ ክርስቶስ ደም
ከኃጢአት ሁሉ ያነጻል።
አንድ ሰው ጮሆ በኃይል አሜን ይበልስ።
አሜን።
ከኃጢአት ሁሉ ምን ይሆናል?
ያነጻል።
ከዛስ?
ኃጢአት የለብንም ብንል
ኃጢአት የለብንም ብንል
ራሳችንን እናስታለን፣
ራሳችንን እናስታለን፣
እውነትም በእኛ ውስጥ የለም።
እውነት በእኛ ውስጥ የለም።
ኃጢአታችንን ብንናዘዝ
በቃ ብንናዘዝ
ኃጢአታችን ይቅር ሊለን
ኃጢአታችንን ይቅር ሊለን
ከአመፃም ሁሉ ሊያነጻን
ከአመፃ ሁሉ ሊያነጻን ምንድን ነው? የታመነ እና ጻድቅ ነው። ይሄ ጌታ አለ። አሜን አሜን። ምንም አይነት ኃጢአት ሰርታችሁ ሊሆን ይችላል። እግዚአብሔርና እናንተ የምትተዋወቁት ከየትኛውም አይነት ኃጢአት ሊያነጻችሁ የኢየሱስ ደም የታመነ ነው።
አሜን።
መጽሐፍ ቅዱሶቻችሁን ማስታወሻዎቹን ቁጭ አድርጉና ሁለት እጆቻችሁን ከፍ አድርጉ። ከዛ ሁሉ ሰው በእግሮቹ ይቁም። ከፓስተር ደጁ ጋር ኃጢአታቸውን ሁሉ እንዲናዘዙ አንተ ታወራለህ፣ እየተከተሉ እሱ የሚለውን አንድ ላይ እንላለን። ይሄን ስትሉ ግን you will see ታያላችሁ። ጉባኤ ውስጥ እንዲህ የተጫነ ነገር ግልል ብሎ ሲሄድ ታያላችሁ።
አሜን።
ከላያችሁ ላይ ሲገፈፍ ታያላችሁ።
አሜን። አይኖቻችንን ጨፍነን እጆቻችንን እናነሳለን በእግዚአብሔር ፊት። ያለነው ሁሉን በሚችል፣ ሁሉን በሚሰማ፣ ጆሮዎቹ በተከፈቱ አምላክ ፊት ነው። ሃሌሉያ። ሁላችንም ጌታ ሆይ እንላለን።
ጌታ ሆይ፣
አሁን በፊትህ አለሁ።
አሁን በፊትህ አለሁ።
መንፈስ ቅዱስ በእኔ ውስጥ አለህ።
መንፈስ ቅዱስ በእኔ ውስጥ አለ።
እያንዳንዱን ድካሜን ታውቃለህ።
እያንዳንዱን ድካሜን ታውቃለህ።
በፊትህ የበደልኩት በደል
በፊትህ የበደልኩት በደል
ለአንተና ለእኔ የተገለጠ ነው።
ለአንተና ለእኔ የተገለጠ ነው።
በስውር የተሰራ
በስውር የተሰራ
በብርሃን የማይገለጥ
በብርሃን የማይገለጥ በፊትህ የማይታይ አንዳች ነገር የለም።
በፊትህ የማይታይ አንዳች ነገር የለም። መንፈስ ቅዱስ አንተን ባለመስማት የነፍሴን ምኞት በመከተል
መንፈስ ቅዱስ አንተን ባለመስማት የነፍሴን ምኞት በመከተል
የስጋዬን መሻት በመከተል
የስጋዬን መሻት በመከተል መጎምጀቴን በመከተል
መጎምጀቴን በመከተል ይረባኛል ብዬ ይጠቅመኛል ብዬ በፊትህ በሕልውና ፊት እየታወቀኝ ለበደልኩህ በደል በጌታ በኢየሱስ ስም
ይረባኛል ብዬ ይጠቅመኛል ብዬ በፊትህ በሕልውና ፊት እየታወቀኝ ለበደልኩህ በደል በጌታ በኢየሱስ ስም ፈጽመህ ይቅር በለኝ።
ፈጽመህ ይቅር በለኝ። ጌታ መንፈስ ቅዱስ ኢየሱስን በስጋዬ ልታከብር ቃል ነግረኸኝ ገልጠህልኝ፣ ስጋህ የኢየሱስ ነው ብለኸኝ፣ በስጋዬ በኩል የተለማመድኩትን የርኩሰት ኃጢአት፣ የምኞት ኃጢአት፣ የመጎምዠት ኃጢአት ፈጽመህ እንደ ቃልህ በኢየሱስ ደም እጠበኝ።
ጌታ መንፈስ ቅዱስ ኢየሱስን በስጋዬ ልታከብር ቃል ነግረኸኝ፣ ገልጠህልኝ፣ ስጋህ የኢየሱስ ነው ብለኸኝ፣ በስጋዬ በኩል የተለማመድኩትን የርኩሰት ኃጢአት፣ የምኞት ኃጢአት፣ የመጎምዠት ኃጢአት ፈጽመህ እንደ ቃልህ በኢየሱስ ደም እጠበኝ።
በስጋዬ ላይ ያለ የዝሙት ርኩሰት፣ በአንደበቴ ላይ ያለ የውሸት ርኩሰት፣ በህሊናዬ ላይ ያለ አለመታዘዝ፣ ትዕቢት፣ ቁጣ፣ አድመኝነት፣ መለያየት፣ መከፋፈል፣ መናፍቅነት በጌታ በኢየሱስ ስም ፈጽመህ ይቅር በለኝ።
በስጋዬ ላይ ያለ የዝሙት ርኩሰት፣ በአንደበቴ ላይ ያለ የውሸት ርኩሰት፣ በህሊናዬ ላይ ያለ አለመታዘዝ፣ ትዕቢት፣ ቁጣ፣ አድመኝነት፣ መለያየት፣ መከፋፈል፣ መናፍቅነት በጌታ በኢየሱስ ስም ፈጽመህ ይቅር በለኝ።
በደሌን ከኔ አስወግደው።
በደሌን ከኔ አስወግደው።
ኃጢአቴን ከኔ አስወግደው።
ኃጢአቴን ከኔ አስወግደው።
በትዕቢት ምክንያት ትዳሬን በድያለሁ።
በትዕቢት ምክንያት ትዳሬን በድያለሁ።
በትዕቢት ምክንያት ልጆቼን በድያለሁ።
በትዕቢት ምክንያት ልጆቼን በድያለሁ።
በትዕቢት ምክንያት ጉባኤ በድያለሁ።
በትዕቢት ምክንያት ጉባኤ በድያለሁ።
በትዕቢት ምክንያት ለሚመሩኝ ሰዎች፣ ለቀባሃቸው ሰዎች አልታዘዝኩም።
በትዕቢት ምክንያት ለሚመሩኝ ሰዎች፣ ለቀባሃቸው ሰዎች አልታዘዝኩም።
ጌታ መንፈስ ቅዱስ ሊመጣ ካለው ከ revival ከምድር ጉብኝት እንዳልቆረጥ ፈጽመህ እኔንና ቤቴን እኔንና ትዳሬን እኔንና ልጆቼን እኔንና ቤተሰቤን ፈጽመህ ይቅር በለን።
ጌታ መንፈስ ቅዱስ ሊመጣ ካለው ከ revival ከምድር ጉብኝት እንዳልቆረጥ ፈጽመህ እኔንና ቤቴን እኔንና ትዳሬን እኔንና ልጆቼን እኔንና ቤተሰቤን ፈጽመህ ይቅር በለን።
በፊትህ ደክሞኛል፣ አቅቶኛል፣ አማራጭ ፈልጌ አድርጌዋለሁ።
በፊትህ ደክሞኛል፣ አቅቶኛል። አማራጭ ፈልጌ አድርጌዋለሁ።
ደስታ ፈልጌ አድርጌዋለሁ።
ደስታ ፈልጌ አድርጌዋለሁ።
ስነቃ ግን ደስታን አላገኘሁበትም፣ ሰላምንም አላገኘሁበትም።
ስነቃ ግን ደስታን አላገኘሁበትም፣ ሰላምንም አላገኘሁበትም።
መንፈስ ቅዱስ ፈጽመህ ይቅር በለኝ።
መንፈስ ቅዱስ ፈጽመህ ይቅር በለኝ።
ኃጢአቴን እጠባት፣ አስወግድልኝ፣ ንጹሕ ልብን ፍጠርልኝ።
ኃጢአቴን እጠባት፣ አስወግድልኝ። ንጹሕ ልብን ፍጠርልኝ።
መንፈስ ቅዱስ ደግሞ ቃልህን ሰምቼ ተምሬ አሜን ብዬ አምኜው በመርህ አልሄድኩም፣ ኪዳንህን አልጠበቅኩም።
መንፈስ ቅዱስ ደግሞ ቃልህን ሰምቼ ተምሬ አሜን ብዬ አምኜው በመርህ አልሄድኩም፣ ኪዳንህን አልጠበቅኩም።
በረከትን ባርከኸኝ ነበር።
በረከትን ባርከኸኝ ነበር።
የሥራ ደጆች ከፍተህልኝ ነበር።
የሥራ ደጆች ከፍተህልኝ ነበር።
የምበላው እንጀራ ሰጥተኸኝ ነበር።
የምበላው እንጀራ ሰጥተኸኝ ነበር።
የምጠጣውንም ውሃ ሰጥተኸኝ ነበር።
የምጠጣውንም ውሃ ሰጥተኸኝ ነበር።
ነገር ግን መጽሐፍ እንደሚል እስራኤል በተጎበኘ ጊዜ ይሽሩን ደነደነ፣ ሰባ፣ ወፈረ፣ ፊቱንም ከአምላክ አዞረ እንደሚል
ነገር ግን መጽሐፍ እንደሚል እስራኤል በተጎበኘ ጊዜ ይሽሩን ደነደነ፣ ሰባ፣ ወፈረ፣ ፊቱንም ከአምላክ አዞረ እንደሚል
ለአንተ በኩራትን አልቀደስኩም፣
ለአንተ በኩራትህን አልቀደስኩም፣ አስራቴንም አልቀደስኩም፣
አስራቴንም አልቀደስኩም፣ ያገለገሉኝንም ሰዎች በፍቅር አልጎበኘኋቸው።
ያገለግሉኝንም ሰዎች በፍቅር አልጎበኘኋቸውም።
ንፉግነት ይዞኛል፣ ስስት ይዞኛል።
ንፉግነት ይዞኛል፣ ስስት ይዞኛል።
መባዬን በፊትህ አልቀደስኩም፣
መባዬን በፊትህ አልቀደስኩም።
ችግሬን አስቀድሜያለሁ።
ችግሬን አስቀድሜያለሁ።
ጌታ መንፈስ ቅዱስ እርግማን ወደ ቤቴ እንዳይገባ፣ ተምች ወደ ቤቴ እንዳይገባ፣ ደጎብያ ወደ ቤቴ እንዳይገባ፣ ባለመታዘዜ ምክንያት ፈጽመህ ያለመታዘዝን ኃጢአት ከቤቴ አውጣልኝ፣ ከኑሮዬ አውጣልኝ።
ጌታ መንፈስ ቅዱስ ተምች ወደ ቤቴ እንዳይገባ፣ ደጎብያ ወደ ቤቴ እንዳይገባ ባለመታዘዜ ምክንያት ፈጽመህ ያለመታዘዝን ኃጢአት ከቤቴ አውጣልኝ፣ ከኑሮዬ አውጣልኝ።
መርህን እንድከተል ንጹሕ ልብን ፍጠርልኝ።
መርህን እንድከተል ንጹሕ ልብን ፍጠርልኝ።
ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ፣ የብርሃን ልጅ ሆኜ
ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ፣ የብርሃን ልጅ ሆኜ
ጨለማን አማራጭ አድርጌያለሁ።
ጨለማን አማራጭ አድርጌያለሁ።
ፍቅርን አልገለጥኩም።
ፍቅርን አልገለጥኩም።
በብርሃን አልተመላለስኩም።
በብርሃን አልተመላለስኩም።
አጠገቤ ያለው ወንድሜን፣
አጠገቤ ያለውን ወንድሜን፣ እህቴን እንዳንተ አድርጌ አልተቀበልኩም።
እህቴን እንዳንተ አድርጌ አልተቀበልኩም። ወንድሞች በህብረት ቢቀመጡ
ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው የሚለውን ቃል የምባረክበትን ቃል የምቀባበትን ቃል አልተቀበልኩኝም።
መልካም ነው፣ እነሆም ያማረ ነው የሚለውን ቃል የምባረክበትን ቃል የምቀባበትን ቃል አልተቀበልኩኝም። ጉባኤህን ችላ ብያለሁ።
ጉባኤን ችላ ብያለሁ።
ህብረትን አልተቀበልኩም።
ህብረትን አልተቀበልኩም።
ሁኔታን አማራጭ አድርጌ ወስጃለሁ።
ሁኔታን አማራጭ አድርጌ ወስጃለሁ።
አሁን እጄንና ልቤን አነሳለሁ።
አሁን እጄንና ልቤን አነሳለሁ።
ፈጽመህ ይቅር በለኝ፣ በደምህ እጠበኝ።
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 መጽሐፍ እንደሚል ባሪያህ ዳዊት እንዳለ
መጽሐፍ እንደሚል ባሪያ ዳዊት እንዳለ ና እንዳለ ልቤን መርምር እንዳለ የተሰወረች ኃጢአት
ና እንዳለ ልቤን መርምር እንዳለ የተሰወረች ኃጢአት በፊትህ ያልገለጥኳት እኔ የረሳኋት ብትኖር እንኳ ናና መርምረኝ እሷንም ይቅር በለኝ እንዳለ
በፊትህ ያልገለጥኳት እኔ የረሳኋት ብትኖር እንኳ ናና መርምረኝ እሷንም ይቅር በለኝ እንዳለ ዛሬ ለባሪያህ እንዳልክ እሺ ብትሉ ብትታዘዙ
ዛሬ ለባሪያህ እንዳልክ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ።
የምድርን በረከት ትበላላችሁ።
እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል እንዳልክ ቤቴን ሰይፍ እንዲያጠፋው
እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል እንዳልክ ቤቴን ሰይፍ እንዲያጠፋው አልፈቅድም።
አልፈቅድም። ትዳሬ እንዲበተን አልፈቅድም።
ትዳሬ እንዲበተን አልፈቅድም።
ልጆቼ እንዲያለቅሱ አልፈቅድም።
ልጆቼ እንዲያለቅሱ አልፈቅድም።
በር እንዲዘጋብኝ አልፈቅድም።
በር እንዲዘጋብኝ አልፈቅድም።
የበረከት በር፣ የትዳር በር፣ የአገልግሎት በር እንዲዘጋብኝ መታገልን አልፈልግም።
የበረከት በር፣ የትዳር በር፣ የአገልግሎት በር እንዲዘጋብኝ መታገልን አልፈልግም።
ና መንፈስ ቅዱስ መርምረን።
ና መንፈስ ቅዱስ መርምረኝ።
ልብንና ኩላሊትን ትመረምራለህ።
ልብንና ኩላሊትን ትመረምራለህ።
በሰው ልብም ውስጥ ያለውን የተሰወረውን ሐሳብ አንተ ታውቃለህ።
በሰው ልብም ውስጥ ያለውን የተሰወረውን ሐሳብ አንተ ታውቃለህ።
ና መርምረን መንፈስ ቅዱስ፣ ና መርምረን መንፈስ ቅዱስ።
ና መርምረን መንፈስ ቅዱስ፣ ና መርምረኝ መንፈስ ቅዱስ።
ራሳችሁን ብታዋርዱ ብለሃል።
ራሳችሁን ብታዋርዱ ብለሃል።
ሰውነታችሁን ብታዋርዱ ብለሃል።
ሰውነታችሁን ብታዋርዱ ብለሃል።
ከአንተ ከአምላካችን ፊት
ካንተ ከአምላካችን ፊት ከኃይለኛው ጌታ ፊት ራሳችንን እናዋርዳለን።
ከኃይለኛው ጌታ ፊት ራሳችንን እናዋርዳለን። ራሳችንን ባዶ እናደርጋለን።
ራሳችንን ባዶ እናደርጋለን።
ና መርምረን፣ ና መርምረን፣ ና መርምረን።
ና መርምረን፣ ና መርምረን፣ ና መርምረን።
ኃጢአታችንን አግኛት፣ ፍረድባት።
ኃጢአታችንን አግኛት፣ ፍረድባት።
ኃጢአታችንን በበትር
ኃጢአታችንን በበትር
በደላችንንም በመቅሰፍት ከኛ አስወግዳት፣ ከኛ ንቀላት፣ ከኛ ንቀላት።
በደላችንን በመቅሰፍት ከኛ አስወግዳት፣ ከኛ ንቀላት፣ ከኛ ንቀላት።
በፊትህ እናወራታለን፣ እንናገራታለን፣ ወደ ፍርድ ዙፋን እናመጣታለን።
በፊትህ እናወራታለን፣ እንናገራታለን። ወደ ፍርድ ዙፋን እናመጣታለን።
ያችን ኃጢአት እንድንለመልም ያላደረገችንን ያደረቀችንን ቤታችንን፣ ኑሯችንን፣ ሕይወታችንን ለጨለማ በር የሆነች የሞት ጥላ እንዲጠላብን ያደረገች ገሃነምን ያንቀሳቀሰችብን ተግዳሮትን በሕይወታችን ላይ የከፈተችብን
ያችን ኃጢአት እንድንለመልም ያላደረገችንን ያደረቀችንን ቤታችንን፣ ኑሯችንን፣ ሕይወታችንን ለጨለማ በር የሆነች የሞት ጥላ እንዲጠላብን ያደረገች ገሃነምን ያንቀሳቀሳችብን ተግዳሮትን በሕይወታችን ላይ የከፈተችብን ያችን ያለመታዘዝ ኃጢአት እምቢ ያልንባትን ያችን ኃጢአት ያችን ኃጢአት በፊትህ እንገልጣታለን፣ እናራቁታታለን፣ ባዶ እናደርጋታለን።
ያችን ያለመታዘዝ ኃጢአት እምቢ ያልንባትን ያችን ኃጢአት ያችን ኃጢአት በፊትህ እንገልጣታለን፣ እናራቁታታለን፣ ባዶ እናደርጋታለን። መንፈስ ቅዱስ ና ወደኛ፣ ልባችንን መርምር፣ ነፍሳችንን መርምር፣ መንገዳችንን መርምር፣ ኃይልን ሙላን።
መንፈስ ቅዱስ ና ወደኛ፣ ልባችንን መርምር፣ ነፍሳችንን መርምር፣ መንገዳችንን መርምር፣ ኃይልን ሙላ።
መንፈስ ቅዱስ የተቀጠቀጠን ሸምበቆ
መንፈስ ቅዱስ የተቀጠቀጠን ሸምበቆ አትሰብርም፣ የሚጤስን ጧፍ አታጠፋም፣ የወደቀን አይተህ አታልፍም።
አትሰብርም፣ የሚጤስን ጧፍ አታጠፋም፣ የወደቀን አይተህ አታልፍም። የተፍገመገሙትን ትደግፋቸዋለህ፣
የተፍገመገሙትን ትደግፋቸዋለህ፣ የወደቁትን ታነሳቸዋለህ።
የወደቁትን ታነሳቸዋለህ። በቀናው መንገድ ጠማማ ባልሆነችው ባልተሰበረችው ባልተሰወረችው በብርሃን መንገድ የእግዚአብሔርን ምርጦች ልባቸውን የሚመልሱትን መንገዳቸውን የሚያቀኑትን ከቃሉ ጋር የሚስማሙትን
በቀናው መንገድ ጠማማ ባልሆነችው ባልተሰወረችው በብርሃን መንገድ የእግዚአብሔርን ምርጦች ልባቸውን የሚመልሱትን መንገዳቸውን የሚያቀኑትን ከቃሉ ጋር የሚስማሙትን ትመልሳቸዋል።
ትመልሳቸዋል። ና መልሰን፣ ና መልሰን፣ መንፈስ ቅዱስ መልሰን፣ እንዳንጠፋ መልሰን፣ እንዳንሞት መልሰን፣ የሚመጣው ጉብኝት እንዳያልፈን፣
ና መልሰን፣ ና መልሰን። መንፈስ ቅዱስ መልሰን፣ እንዳንጠፋ መልሰን፣ እንዳንሞት መልሰን፣ የሚመጣው ጉብኝት እንዳያልፈን፣
ሁሌ ዜና ሰሚዎች እንዳታደርገን፣
ሁሌ ዜና ሰሚዎች እንዳታደርገን። ና መልሰን፣ ና መልሰን።
ና መልሰን። እጃችንን አነሳ፣ ልባችንን አነሳ፣ በፊትህ ራሳችንን አቀናን፣ ነፍሳችንን መለስን።
እጃችንን አነሳን፣ ልባችንን አነሳን፣ በፊትህ ራሳችንን አቀናን፣ ነፍሳችንን መለስን።
ና መልሰን፣ ና መልሰን።
ና መልሰን፣ ና መልሰን።
መጽሐፍ እንደሚል የሞተልን ኢየሱስ እንደነገረን መንፈስ ቅዱስ ይመጣል እንዳለ አብ የሰጠው ተስፋ ቃል ይመጣል እንዳለ ኃይል ይሆናችኋል እንዳለ
መጽሐፍ እንደሚል የሞተልን ኢየሱስ እንደነገረን መንፈስ ቅዱስ ይመጣል እንዳለ አብ የሰጠው ተስፋ ኃይል ይሆናችኋል እንዳለ
ወደ እውነት ሁሉ ይመራችኋል እንዳለ
ወደ እውነት ሁሉ ይመራችኋል እንዳለ
መንገድን ያሳያችኋል እንዳለ
መንገድን ያሳያችኋል እንዳለ ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና መልሰን መንፈስ ቅዱስ፣ አድነን መንፈስ ቅዱስ፣ ቤታችንን አድን፣ ልጆቻችንን አድን፣ ትዳራችንን አድን።
ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና መልሰን መንፈስ ቅዱስ፣ አድነን መንፈስ ቅዱስ፣ ቤታችንን አድን፣ ልጆቻችንን አድን፣ ትዳራችንን አድን። የሚመጣው ሰይፍ ይመለስ፣ የረሃብ ሰይፍ ይመለስ፣ የድህነት ሰይፍ ይመለስ፣ የጦርነት ሰይፍ ይመለስ፣ የጎርፍ ሰይፍ ይመለስ፣ የአደጋ ሰይፍ ይመለስ፣ የጥፋት ሰይፍ ይመለስ፣ የጭንገፋ ሰይፍ ይመለስ፣ የመመታት ሰይፍ ይመለስ፣ የመጠቃት ሰይፍ ይመለስ።
የሚመጣው ሰይፍ ይመለስ፣ የረሃብ ሰይፍ ይመለስ፣ የድህነት ሰይፍ ይመለስ፣ የጦርነት ሰይፍ ይመለስ፣ የጎርፍ ሰይፍ ይመለስ፣ የአደጋ ሰይፍ ይመለስ፣ የጥፋት ሰይፍ ይመለስ፣ የጭንገፋ ሰይፍ ይመለስ፣ የመመታት ሰይፍ ይመለስ፣ የመጠቃት ሰይፍ ይመለስ።
ና መንፈስ ቅዱስ፣
ና መንፈስ ቅዱስ፣
ኢላዶስ ኤላባሃዲላ ካታሊያዶ
መንፈስ ቅዱስ ና፣
ሌላባሃዲላ ጋዶስ
ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና
የደካሞች ኃይላቸው ና፣
ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ መርምረን መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ና መርምረን፣ ና መርምረን መንፈስ ቅዱስ፣ ና መርምረን፣ ና መርምረን፣ ና መርምረን፣ ና መርምረን፣ ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣
የአላዋቂዎች እውቀታቸው ና፣ ኃይል የሌለውን ምንኛ ረዳኸው እንደሚል